ይመጣል እንዳደራ፣ ሰው ደግም ሰራ ክፉም ሰራ፣ ሁሉም የእጁን ያገኘዋል፣ ይቆይ እንጂ መቼ ይቀራል።
ኧረ ጸጥ ዝም። በስመ አብ ባባባ ሙት ባባባ ሙት። አንቺ ለካስ እኔ ንግግርሽ ብቻ ይመስለኝ ነበረ። ለካስ ዘርኝ ራሱ ኩስኩስ ነው የምትይው። ዊስ ታስጠይ። ሁለተኛ እንዳዝ እሱ በቃ።
ተው ተው፣ ከኔ ጋር ሰፋጣተው ድጋሜ እንዳላስለምን። ቀስ እንዳትደፋ።
ምን ይባላል መሰለሽ፣ ድመት እንዳትቧጭርሽ ዝም ስትያት የፈራሻት ይመስላታል ይባላል። ይህን አባባል ታውቂዋለሽ? የኔን ጉዳይ
አላውቅም አላውቅም። እንዲህ የሚባል አባባል የለም፣ ቅዠታ።
ምን ችግር አለው ታዲያ? ከዛሬ ጀምሮ እወቂዋ። ይሄ ዮዮ አባባል እሺ።
ይቅርታ የኔ ወንድም፣ ያው እኔ እንደምታይኝ በጣም ወጣት ሴት ነኝ። እንደዚህ አይነት ተረት፣ ምሳሌ፣ አባባል የሚባል ነገር አይገባም። እንደዚህ አይነት አባባል ለአንተ እሺ።
ወጣት ነሽ? ውይ ውይ ውይ። አሮጊት ልንገርሽ አይደለም፣ በቅርቡ ይሄን ምላጭ ምላስሽን መንጋጋ ቆልፍ እንደያዘው ሰው ከዚህ ድርባታም ከሆነ ከንፈርሽ ጋር እንዲህ ስለማጣብቅልሽ እንዳታስቢ እሺ። አትዩ አትዩ። ስሪትሽ ራሱ መንጋጋ ቆልፍ ስለሆነ መስታወት አያስፈልገውም። አዎ።
ይኸውልህ፣ እስቲ ስማኝ፣ እኔ አንተን ድጋሚ የማስለምንበት ጉልበት የለኝም። እሺ ተማር፣ ተው ተማር፣ ተው።
አይዞሽ፣ በቅርቡ ማን አስተማሪ ማን ደግሞ ተማሪ እንደሆነ አብረን እናየዋለን። እሺ እሺ። መርገጥ ነበር ሬሳ።
አንተም ብሎ አስተማሪ ሬሳ።
በጣም ይገርማል እኮ። ቆይ እንዴት አንዲት ሰራተኛ ስራ ለቀቀችና እቃው አይገባም ትለኛለህ? በጣም ታሳዝናለህ እውነት። Idiot! ምን አይነት ማይረባ ሰው ነው!
ምንድን ነው ማሚ፣ ችግር አለ እንዴ?
እንዴ! ምን እኔን ችግር መቼ ያጣኛል? እንዴ! አሁንማ በቃ ሊያሳብዱኝ እኮ ነው የደረሱት።
ቆይ ምን ተፈጥሮ ነው?
ምን መሰልሽ የኔ ልጅ፣ እቃ ፈርማ የምታስገባልኝ ልጅ ነበረች። አሁን ደግሞ እሷ ስራ ለቃለች። እሷ ካልፈረመች ደግሞ እቃዎቼ በሙሉ ውጭ ሀገር ሊቆዩብኝ ነው።
እና አሁን ምን ተሻለሽ?
አሁን ምን መሰልሽ፣ ልክ የኔ ሰራተኛ መስሎ ውል ፈርሞ እቃዎችን የሚያስገባልኝ ሰው ፈልጋለሁ።
እና ምን ችግር አለው? እኔ እፈርምልሻለሁ።
እውነትሽን ነው? እንደሱ ታደርጊልኛለሽ?
አዎ፣ ግን በአንድ ነገር እንስማማለን። ምን መሰለሽ ወይዘሮ ቅድስት፣ መጀመሪያ ውሉ የምታጽፊው በእንግሊዘኛ ነው። ምክንያቱም እኔ ትውልደ ኢትዮጵያዊ ነኝ እንጂ ኢትዮጵያዊ አይደለሁም። በዚህ እንስማማ።
እሺ፣ እንደዛ ከሆነማ መጀመሪያ የመስሪያ ቤቱን ውል ላምጣና ትፈርሚበታለሽ። ከዛ ደግሞ የእቃዎቹ ውል አለ፣ እሱ ላይም ትፈርሚበታለሽ።
እሺ፣ ችግር የለውም። አሁን ወጣ ብለን ቁርስ እንብላ።
ወይ እድል! በቃ አሁንም ከኔ ጋር ነሽ አይደል? ለነገሩ ሴትየዋ እኮ እኔ ቅድስት ነኝ። ጠብቂ፣ ዋጋሽን ታገኛለሽ። ይሄኔ ይህንን ነገር ሳራ ስታውቅ ምን ትል ይሆን?
ቆይ ዳጊ ምን ሆነሃል? ከመጣሁ ጀምሮ እኮ በሀሳብ ጥለኸኝ ሄደሃል። የተፈጠረ ነገር አለ እንዴ?
አዎ ሳሪ፣ አንቺ ባልነበርሽባቸው ጊዜያቶች ብዙ ነገሮች ተፈጥረዋል።
ምንድን ነው?
በአንድ ወቅት ቅድስት ለዱርዬ አሳግታኝ ነበር።
እች ጭራቅ የሆነች ሴትዮ መቼ ነው ቆይ ከዚህ ክፉ ስራዋ የምትቆጠበው? ቆይ እሺ ምንድን ነው ልትነግረኝ ያሰብከው?
እሱ ታሪኩ በጣም ረዥም ነው። አሁን ልነግርሽ ዋና የፈለግኩት ነገር እሱ አይደለም።
ቆይ እሺ ምንድን ነው ልትነግረኝ ያሰብከው?
ዮናስ እኔን እንዲያድኑኝ የላካቸው ሁለት ሴቶች ነበሩ። ማለቴ እኔን ያዳኑኝ ማለት ነው።
እንዴ በጣም ይገርማል። ከወንዶች እንዴት ሴቶች ሊያድኑ ቻሉ?
ሴት አልሻቸው? ከዱርዬ የባሱ በጣም አደገኛ ሴቶች ናቸው።
ከዛስ ምን ተፈጠረ?
እና ከአንደኛዋ ጋር በጣም ተቀራርበን ነበር። ማለቴ መቀራረብ ስልሽ ይሄ ዝም ብሎ መቀራረብ አይደለም።
በጣም ለምጃት ነበር።
እሺ ከዛስ?
ታውቂያለሽ ሳሪ፣ በህይወቴ ለሴት ልጅ ተሰምቶኝ የማያውቅ ስሜት ነበር የተሰማኝ። በቃ ልቤን ገዝተው ነበር።
ወይኔ ዳጊ፣ ፍቅር ይዞ ይሆን እንዴ?
እሱን ለማወቅ ትንሽ ጊዜ ወስዶብኝ ነበር፣ ግን ምን ዋጋ አለው፣ ከረፈደ ነው የገባኝ።
እንዴት?
እንደምወዳት ሳልነግራት ረዥም ጊዜ በመሀል ተፈጠረ። ስልክ ደወልኩላት፣ ስልኳ አይነሳም። አገኛታለሁ ብዬ ማስብበት ቦታ ሄድኩኝ፣ እዛም የለችም። መጨረሻ ላይ የእድሌ እድሌ ቤት ልሂድ ብዬ ቤት ሞከርኩ። እቤት ስሄድ ምን ቢሉኝ ጥሩ ነው? ውጭ ሄዳለች፣ ከዚህ በኋላ አታገኛትም አላሉኝ?
ኦ ዳግዬ፣ በጣም አዝናለሁ። ማለቴ እሷን ማግኘት የምችልበት ምንም መንገድ የለም?
አዎ የለም። ሳሪ፣ ካስደበርኩሽ በጣም ይቅርታ። በዙሪያ የማማክረው ሰው ስለሌለኝ ነው እንጂ እንደዚህ ጫን ብዬ ልናገርሽ አልፈልግም ነበር።
ኧረ ችግር የለውም። አሁን ትንሽ ቀለል አለ።
ቀለል አለ? የምር በጣም ነው ቀለል ያለ። ለማንኛውም ከዚህ mood እንውጣና ሌላ አንድ ጨዋታ ላጫውትሽ። ለምንድን ነው ያችን ቀልቃላ እህትሽን ያላስተዋወቅሽ?
እንዴ ሜሪን አወካት እንዴ?
አንቺ ባታስተዋውቂንም እኔና እሷ ተዋውቀናል።
አይ ሜሪ እብድ የሆነች ልጅ እኮ ነች። ምን እንደማደርጋት እራሱ አላውቅም። ቆይ እንዴት ተዋወቃችሁ?
እድሜ ለዮናስ በይ። በእሱ የተነሳ እኔ ምንም አላውቀው ሰው አለ ብለሽ።
እሱስ ልክ ነህ፣ ግን ሜሮን እና ዮናስ አንድ ላይ ምን ያደርጋሉ ብዬ እኮ ነው።
ለማንኛውም በጣም እብድ የሆነች sister ነው ያለች። ለዮናስ ጥሩ ስነ ስርዓት የምታስይዝ ልጅ ናት።
ቆይ ምን አደረገች ደግሞ?
ምን አደረገች? አንቺ በሌለሽባቸው ጊዜያቶች ብዙ ነገር ተፈጥሯል። ለማንኛውም ግቢና እሷን ጠይቂያት እስኪ።
በጣም ጥሩ። እንግዲያውስ ምን እናደርጋለን መሰለሽ? እሺ በቃ እዚህ ላይ ፈርሚልኝና ሰነዱን ይዤ ልሂድ።
መጀመሪያ እቺ የምስክር ፊርማ ላይ አንቺ ፈርመሽ ትሰጭኛለሽ። ከዛን ይፈርማለሁ።
Okay፣ እኔ ነኝ የምፈርመው። ችግር የለም።
በጣም ደስ የሚል ውል ነው ማሚ። ግን ይሄን ሁሉ ገንዘብ ምን ልታደርጊ ተበደርሽው?
ምን አልገባኝም። የምን ውል ነው የምታወሪው?
ተይ እንጂ ወይዘሮ ቅድስት፣ 20 ሚሊዮን ብር ተበድሬ ያለው ብለሽ የፈረምሽው ወረቀት ነው።
እኔ የምልሽ እቺ ተንከሲስ የሆነች ሴትዮ 20 ሚሊዮን ብር መበደር የምችልበትን ሰነድ ከባንክ አስወጥታለች። ዝም ብዬ ሳስበው ግን አንቺ ልታስፈርምሽ ያሰበች ይመስለኛል።
ታዲያ እኔ ሜሮን ሞኝ ነኝ እንዴ ዝም ብዬ የምፈርመው?
ለማንኛውም ለጥንቃቄ ያክል ብዬ ነው።
እኔ የምልሽ ሳሪ፣ የሆነ ሀሳብ አስቤ ነበረ። ከተሳካ ለምን አንሞክረው?
ምንድን ነው?
ቆይ ሴትየዋ እንግሊዘኛ ላይ እንዴት ነች? በደንብ ነው እንደምታርፈው?
ወፍ፣ ሴትዮዋ ገንዘብ መቁጠር ብቻ ነው የምችለው። ከዛ ያለፈ ነገር ምንም የምታውቀው ነገር የለም።
ታዲያ እንደዛ ከሆነ ለምን ውሉን በእንግሊዘኛ ጽፌ የተሸወድኩለት ነገር አስመስዬ ጉዳ እንሰራት?
እንደዛ ይሻላል ብለሽ ነው?
አዎ፣ እስቲ እንሞክረው።
ከተሳካ ጥሩ። ለማንኛውም ግን በጣም ተጠንቀቂ። ሴትዮዋ ከምታስቢው በላይ አደገኛ ሴት ናት።
ግን ሳሪ አስበሽዋል? ቢሳካልና በዚህ ሴትዮ ብንጫወትባት?
እንደዚህ እንኳን ቀለል አድርገሽ አታስቢው። እንዲሁ በቀላሉ የምትይዣት አይነት ሴት አይደለችም። ግን ያው ለመጀመሪያ ያክል ጥሩ ነው።
ቆይ ግን እኛ መቼ ነው በቀላችን የምንወጣው?
አታስቢ የኔ ቆንጆ፣ ትንሽ ጊዜ፣ ለሁሉም ነገር አልረፈደም። እሺ።
በጣም አዝናለሁ ወይዘሮ ቅድስት፣ እንደዚህ አይነት ሴት አትመስኝም ነበር። ግን እንደዚህ አይነት ሴት ሆንሽ። በቀላሉ የምትሸወጂ ግን አትመስይም።
ቆይ ቆይ፣ አንቺ ይሄንን ነገር እንዴት አወቅሽ?
አይገርምሽም? እድል ከኔ ጋር ነበረች።
ምን? Okay እሺ፣ በጣም ጥሩ። ግን አሁን ሌላ ነገር ሳይፈጠር ወረቀቴን መልሽልኝ። Okay፣ ወረቀቴን።
ግደኝ ወይዘሮ ቅድስት፣ ይሄንን የመሰለ በአመት አንዴ የሚገኝ እድል አሳልፌ ከሰጠውሽ፣ ይሄኔ እኮ ወረቀቱን እንዲቀሙኝ ሰው ቀጥረሽ ይሆናል።
ሜሮን፣ ሜሮን!
አይ ሜሪ እብድ የሆነች ልጅ እኮ ነች። ለነገሩ ዮናስ ይገባዋል። ደግ አደረገች።
አይ አይ ተይ፣ ዮናስ ልቡን ንጹህ እንደሆነ ከኔ ይልቅ አንቺ በደንብ ታውቂያለሽ።
ቢሆንም ሰው ካዘነብህ አዘነብህ ነው።
ካልደበረሽ ግን አንድ ጥያቄ ልጠይቅሽ።
እንዴ ለምን ይደብረኛል? ጠይቀኝ።
አንቺና ዮናስ ወደፊት ምንድን ነው የምትሆኑት? ማለቴ መጨረሻችሁ።
እኔ ምን አውቃለሁ ብለህ ነው? ፈጣሪ ነው የሚያውቀው። ግን ለምን በዚህ ሰዓት ጠየቀኝ?
ወዶ ማጣትን አሁን ነው ያወቅኩት።
እንዴት?
ታውቂያለሽ ሳሪ፣ ዮናስ አንቺ ባልነበርሽባቸው ጊዜያቶች በጣም ተጎድቶ ነበር። ስሜቱን ባልረዳውም ግን በጣም ነበር ያሳዘነው።
አሁንስ?
አሁንማ በጣም ነው የገባኝ። ምን ተሰምቶት እንደነበር አሁን ነው የገባኝ። አሁን ነው በደንብ ያወቅኩት።
አዎ፣ አንዳንዴ በትንሹም ቢሆን የሰውን ህመም ለመረዳት የዛ ሰው ነገር ሊደርስብህ ይገባል።
ታውቂያለሽ፣ ሲጠጣ ምክንያቱ አንቺ ብቻ ነበር የሚመስል። ለካ በጣም ብዙ ምክንያቶች አሉት።
ዳግም መቼም ያልሆነ ነገር እያሰብክ አይደለም አይደል?
አታስቢ፣ እንደሱ እንኳን መቼም አላረግም። ግን የጠየኩሽን ጥያቄ አልመለስሽልኝም።
እሱም በቃ ሌላ ጊዜ እናወራለን። አሁን አንድ የምሄድበት ቦታ ስላለኝ በደንብ እናወራለን። ቻው። Hello ሜሪ፣ ደህና ነሽ?
ችግር ውስጥ አልገባ አልቀርም። ችግር ተፈጥሯል።
ምን ተፈጥሮ ነው? ምን ሆነሻል?
እህቴ በጣም ይቅርታ፣ ግን አሁን በቅድስት እጅ ገብቻለሁ።
ምን? የቅድስት እጅ ምን ማለት ነው? Hello ወይዘሮ ቅድስት፣ hello። እህቴን አንድ ነገር ታደርጊያትና አልለቅሽም፣ እገልሻለሁ። አንቺን ብቻ ሳይሆን ዘር ማንዘርሽን ነው የምጨርስልሽ።
ጤንዚዛ በቃ ብታገትችው ናት ማለት ነው ጉልበትሽ።
አንቺ እየቀለድሽ ብቻ ባልሆነ እኔ እንደዛ ቀልድ እንደማልወድ ታውቂያለሽ አይደለም ሜሪ?
እኔ እኮ ነኝ ልጅቷ ሜሮን። ደግሞ ስሚ፣ ቅድስት በእጃችን ሳትገባ አትቀርም። ያሰብነው ተሳክቷል።
በቃሽ፣ እንደሱ ከሆነ ጥሩ ነው። ቶሎ ወደ ቤት ተመለሽ። የሚፈጠረው አይታወቅም።
እሺ፣ ግን አሁን ማግኘት ያለብኝ ሰው አለና ስመለስ እንገናኛለን። እሺ። ግን ደስ ያለሽ አትመስይም። ችግር አለ እንዴ ሳሪ?
በየት በኩል ልደሰትልሽ? የማይሆን ቀልድ እየቀለድሽ ምን አይቷ ናት?
በቃ እሺ፣ ቻው የኔ ቆንጆ፣ እንገናኛለን ስመጣ።
Hello አንተነህ፣ አሁን መገናኘት እንችላለን? እሺ በቃ ሲመች ደውልልኝ።
የምር ግን አንቺ ልጅ እንደዚህ ቁም ነገረኛ አትመስይኝም ነበር።
ቆይ ግን አንተ ከላይ ያየክ የምትገምተኝን ነገር ተው አላልኩም?
እንዴ ደግሞ ሌላ ምን አልኩኝ?
ባለፈው እንደዚህ ተረጋግተሽ የምታወሪ አይመስለኝም ብለህ ቆሌን ገፈፍከው። አሁን ደግሞ ቁም ነገረኛ አትመስይኝም ምናምን ምናምን እያልክ ታወራለህ።
ውይ በጣም ይቅርታ አድርጊልኝ፣ የምር ይቅርታ አድርጊልኝ።
አድርጌልሃለሁ። እኔ እንዳንተ ክፉ አይደለሁም። ግን ቺኳ ላሽ ብላ ነዋ ባለፈው ፊት እንዲህ የጣልከው።
እንዴ ስለምንድን ነው የምታወሪው? በዛ መንገድ አይደለም የደበረኝ የእውነት።
ይሁንልህ። ይኸውልህ እኛ የግል ጉዳይና የልብ ጉዳይ በደንብ ጠንቅቀን ነው እሺ የምናውቀው።
ይሄ ደግሞ ምን ማለት ነው?
እሺ።
ሰላም።
ምን ሆነህ ነው ዮናስ? አስደነገጥከን እኮ።
ምን አባ ገባ? ዝም በል አንተ። ሰምኛለሽ? አንቺ ዱር አዳሪ ሰው መሳይ፣ ይኸውልሽ አሁን እንዲሁ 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 እንዳማረብሽ እንደተከበርሽ ሳትዋረጂ ጠዋት ቦርሳሽ ውስጥ ስልኬን አስገብቻለሁ። እኔ እዚህ ሌባ ናት ስልኬን ዘርፈዋለች ቦርሳ ውስጥ አለ ብዬ እኔ ኦ ብዬ አላውቅም። ኦ ብዬ ሳላዋርድሽ ትስማሚያለሽ ወይስ አትስማሚ? ስልኩን ታመጪዋለሽ አታመጪው?
ጅል መሰልኩ እንዴ? አላምንም። እሺ ጅል።
ምን ችግር አለው? ካላመንሽው ዳጊን ጠይቂው እኮ ስልኬ ከጠዋት ጀምሮ እኮ አይሰራም፣ switch off ነው።
እሺ ምን አባል አድርገህ?
ምን አባቴም አታደርግኝም። ስልኩን አምጪው። ለዛውም ቆይ pattern ኡን ከፍተሽ።
በቀል መሆኑ ነው።
አሃ በቀል ነው። ያጎትሽ ስም ነው በቀል ነው። ለማንኛውም አባባ ይሙት አባባ ይሙት ምን አለ በይኝ። የኔ ዮዮ እንዲህ በንብርክክ ካላስለመንኩሽ እኔ ወንድ አይደለሁ፣ ቀበቶ አልታጠቅኩም።
እሱን እናያለን
እናያለን እናያለን እናያለን እናያለን። ዝም በል አንተ ምን አገባ? ነውጣ አንተ ውጣ። እናያለን እናያለን።
እናያለን
ነውጣ አንተ።
እናያለን። ጅል እኔ ይህ አይደለሁም ይላል ደግሞ።
ስማኝ አንተነህ፣ ወይዘሮ ቅድስት አራስ ነብር ሆናለች። በእርግጠኝነት የሆነ ነገር ማድረጉ አይቀርም። ስለዚህ ምን ታደርግልኛለህ መሰለህ? እያንዳንዷን እንቅስቃሴዋን እየተከታተልክ ታሳውቀኛለህ።
ለእሷ አታስቢ። ግን አሁን ላይ እህትሽ በጣም አደጋ ውስጥ ናት። ቅድስት የሆነ ነገር ማድረጉ አይቀርም።
እሱን እንኳን አውቃለሁ፣ ግን የሆነ እቅድ አለኝ።
ምን?
ምን መሰለህ አንተነህ፣ በእርግጠኝነት ወይዘሮ ቅድስት ሜሮን እንድትከታተላት ማድረጉ አይቀርም።
እስካሁን ራሷ አለመደወሏ ገርሞኛል።
ምን ታደርጋለህ መሰለህ፣ ልጅቱ ከጀርባ በጣም ትላልቅ ሰዎች እንዳሉ ትነግራታለህ።
ማለት?
ማለትማ ብዙ ባለስልጣናት ከጀርባዋ እንዳሉ ትነግራታለህ።
እሺ ከዚያስ?
ከዛ ቅድስትን ቀስ ብለን የምንጥልበት መንገድ አገኘን ማለት ነው።
ቆይ ግን ምን አስበሽ ነው? ምንም እየገባኝ አይደለም።
እሱን ጊዜው ሲደርስ እነግርሃለሁ። እየሰማኸኝ ነው ግን አንተነህ?
አዎ እየሰማሁሽ ነው። እንዳልኩሽ አደርጋለሁ።
ግን የቸኮልክ ትመስላለህ።
አዎ በእናትሽ ከሳቢ ጋር ቀጠሮ አለኝ። በቃ ሳሪ፣ አሁን እኔ ልሂድ።
የት አባቷ ሰራውላት። እሷም እንዲህ ነበር የተጫወተችብኝ። እንዴ የ3 ዓመት ጩጭ ያደረገችኝ እንዴ password የምትቀይረው። እኔ ምርፍ password ዷን ቀየር። እመነኝ አባባ ይሙት የፈለገው ያክል ደግሞ ብትለምነኝ አልከፍትላትም።
የምር በዚህ ልክ ትደሰታለህ ብዬ አላሰብኩም ነበር።
እስቲ ድገመው። የምትደሰት አይመስለኝም። ቀላል እደሰታለሁ። ጮቤ ነው ምረግጠው እንጂ እንዴ እንዲህ እንደተጫወተችብኝማ በደንብ ነው እንጂ የምጫወትባት እቺ ሆረር።
አየሁ ይሄን እንኳን አልቀበልም። የፈለገ ነገር ቢሆን ከሴት ጋር እንደዚህ ሰጣ ገባ ውስጥ መግባት አይጠበቅብህም።
አንተ እኮ ጸባዩን አታውቀውም። ጸባዩን ብታውቀው ኖሮ እንዲህ አትልም። እንደ ሕፃን ልጅ እኮ ነው የሚያደርጋት። ቆይ ግን ቅድም አንተ ከእሷ ጋር ምን እያደረክ ነበር?
እንዴ ሻይ ቡና እያለን ነበራ። ለምን ጠየቀኝ?
አንተ ሰውዬ ካጉል ሰው ጋር ንክኪ ተው ብዬሃለሁ። ዝም ብለህ አትርመጥመጥ፣ አርፈህ ተቀመጥ። ብዙ ጊዜ እንዲህ ስንት ችግር እንደመጣብህ ታውቃለህ። ምን ይወስድሃል አሁን ወደ እሷ?
ማለት ምን ማለት ነው?
ይኸውልህ ዳጊ፣ እቺ ማናት sugar ነው ማነው ስኳር ጣፋጭ ምናምን የምትላት እሷን አንተ አሁን እሷን ለመርሳት ብዙ ነገር እየሆንክ ነው አይደለም? እየሞከርክ ነው። ስለዚህ አርፈህ እሷን መርሳት ከፈለግክ እሷን እርሳት። ሌላ ችግር ውስጥ እንዳትገባ። የጀመርከውን ፋይል ሳዘጋ ሌላ ውስጥ እንዳትገባ።
አይዞ፣ በዚህ እንኳን አታስብ። የማይሆን ሰው ላይ አልወድቅም።
እኔ ምሬን ነው፣ እየቀለድኩ አይደለም። እውነት እየቀለድኩ አይደለም።
እኔም እየቀለድኩ ነው ቢመስል የምሬ ነው እኮ የማወራው። ለማንኛውም ደክሞኛል፣ አሁን ገብቼ ልተኛ።
አሁን ይህን ንግግር ለምን ተናገርከኝ ብለህ ነው አይደለ እንዲህ ሌንጭጭህን የዘረጋው? አይ ጥሩ። ለነገሩ በአንተ አልፈርድም። ከዚች ውርንጭላ ልጅ ጋር ገጥመህ ነው እንደዚህ ሆንከው።
ኧረ እንደሱ አይደለም፣ የምር ስለደከመኝ እንጂ ሌላ ነገር አስቤ ምናምን እንዳይመስል። ገብቼ አረፍ ልበል።
ቻው በቃ።
ደውልልሃለሁ።
ይህ ልጅ ምንድን ነው አስሬ ደከመኝ ደከመኝ የሚለው? እቺ ልጅ በመቅኔው ነው እንዴ ያፈቀራት? አይ ይህ ልጅማ ወይ እድሜው ጨምሯል ወይ ደግሞ በመቅኔው ነው መሰለኝ ያፈቀራት እንጂ እንዲማ አይደክመው።
ወይኔ ቅድስት፣ ወይኔ ወይኔ፣ ተዋረድኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። አሁን አገኘች አገኘች አገኘች። በቃ አሁን በደንብ ነው ያገኘች። ይህች የውሻ ልጅ አግኝታኛለች። አንሳው አንተ ደግሞ የማይረባ። Hello፣ አንተ ነህ።
አቤት እመቤቴ።
ጉዱኛለሁኝ። አሁን በቃ የሆነ ነገር ብቻ ማድረግ አለብክ።
ምንድን ነው እመቤቴ?
በቃ አንተ ነህ የሳራን እህት እንድታገኛት እፈልጋለሁኝ። በቃ ይኸውልህ የገባችበት ገብተህ ያለችበት እንድታሳውቀኝ ብቻ ነው የምፈልገው። ሰማኝ አይደል?
እሺ እመቤቴ፣ አሁኑኑ እሷን መከታተል ጀምራለሁ።
ይኸውልህ አንተ ነህ ዛሬ ምንም አይነት ስህተት አልፈልግም። በቃ ያልኩህ ነገር በደንብ ይገባሃል አይደል? ገብቶሃል? በቃ ወይኔ ወይኔ ወይኔ።
እኔ የምልህ ማሪ፣ ሁሌ ግን የስራ ስልክ ብለህ ደውለህ ስትመለስ ፊትህ ይለዋወጣል። በሰላም ነው?
አይ በሰላም ነው ፍቅሬ፣ ደህና ነኝ። አንቺ አታስቢ።
እሺ ይሁንልህ። ግን ለምንድን ነው አስሬ የሚደውሉት?
ብዙ ነገር እኔ ስለማስተካከል ለዛ ነው አስሬ እየደወሉ የሚጨቀጭቁኝ።
እሺ ግን በቃ ይሄ ኮብልስቶን ለኮብልስቶን አጥር ስር መንደር ለመንደር እያዞሩ መጀንጀን ለመደብህ።
ምን ታረጊው? አንቺን የመሰለች ንግስት፣ አንቺን የመሰለች የጥቁር ቆንጆ ሰው ሲያይብኝ እንዴት እንደምፍጨረጨር ታውቂያለሽ።
መቼም የምትለው አታጣማ።
ደግሞ ሳልነግርሽ እሁድ እኮ የህፃናት ፕሮግራም አለ። ማማዬን እዛ ወስደናት ትጫወታለች።
ታውቃለህ አይደል ለልጄና ለእኔ አንተ ፈጣሪ የሰጠን ስጦታችን መሆንህን።
ምን ማማን መጫወቻ ቦታ ስለወሰድኳት ነው ደግሞ የአንቺ ስጦታ የሆንኩት?
አትቀልድ በእናትህ፣ የምሬን ነው።
ወይ ፍቅሬ፣ እኔም እኮ የምሬን ነው።
ይኸውልህ ደግሞ ከዚህ በኋላ የትም ካፌ ሄደን እንድንቀመጥ አልፈልግም።
እንዴ ለምን?
እኔም አንተን ሰው እንዲያይብኝ ስለማልፈልግ።
ደግሞ ይሄ ጥግ ለጥግ ሸለቆ ለሸለቆ ድንጋይ ለድንጋይ ጉራንጉር ለጉራንጉር መሄድ ጥቅሙ ለምንድን ነው ታውቂያለሽ?
እሱን አንተ ነው የምታውቀው። እሺ ለምንድን ነው?
አረ
ስታስጠላ። ኦ አሳፈርከኝ እኮ።
አረ ተይ እንጂ።
እሺ ሳሪቹ ሳርነት፣ ምን ነው እንደ ሌሊት ሰይጣን ቁጭ ብለሽ ጠበቅሽኝ? እንቅልፍ የለም እንዴ? ወይ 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 ነውስ ከዚችም ከእንትኔ ከሶፋዬም ልታባርሪኝ ነው? ታፈናቂኝ ነው?
እንደዛ እንኳን አስቤ አይደለም። ስታመሽ ጊዜ ምን ሆኖ ይሆን ብዬ እየጠበቅኩ ነው።
ምንድን ነው ያልሽው? እስቲ ድገሚ። ይሄን ነገር የተናገረችው ሳራ ናት ወይስ ጆሮዬ ነው?
ዮናስ ሰከርክ እንዴ? አንዳንዴ እኮ ጤነኝነት ያጠራጥረኛል። ለማንኛውም አንተን እየጠበቅኩ ሳይሆን የማየው ተከታታይ ድራማ ስላለ ነው።
እኔ ስሰክር ጥንብዝ ብዬ ስገባ ምንድን ነው የምትጠቀሚው? ቆይ ነውስ መስከሬ ያስደስትሻል?
አዎ ስሰክር በጣም ነው ደስ የሚለኝ።
ለምን?
ስሰክር እውነት እውነቷን ስለምታወራ ነው።
ጥድፍ ጥድፍ። ውይ ሳርዬ ቁጭ ብላሻል። ወይኔ እናት እንዴት አመሸሽ ሳርዬ?
ቀስ በል አቶ ዮናስ፣ እንደዚህ ይሻላል።
ሳርዬ ምንድን ነው እና እንዴት ይሻላል? ቆይ ደግሞ ይኸውልሽ የተቀመጥሽበት ወንበር ለአንቺ አይሆንም። ለአንቺ የሚገባው ዙፋን፣ ዙፋን ይሄ ንጉስና ንግስቶች የሚቀመጡበት አለ አይደል? እዚህ ጋር crown አድርገው አንተ ወዲህ አንተ ግባ አምጣልኝ ፍየል ዶሮ የሚሉ ንግስት። አንቺ ንግስት ነሽ። ስለዚህ ዙፋን ነው የሚገባሽ። ቆረቆንዳ የሆነ ሶፋ ለአንቺ አይሆንም። እንደው አንድ ጓደኛ ላይ ደውልለትና ይስራልሽ። እኔ ኮኮናት ቆይ ልደውልለት አሁን።
አንተ ሰው ያመሃል እንዴ? በዚህ ሰዓት የት ነው የምትደውለው? አርፈህ ተቀመጥ።
ምን ሆነሽ ነው ሳርዬ? እኔ እኮ ልደውልለትና ዙፋን ይስራልሽ ብዬ እኮ ነው። እንደው ምን አድርግሽ?
እሺ እሺ፣ በቃ ነገ ትደውልለታለህ። አሁን ግባና ተኛ። ተነስ።
እኔ እንቅልፍ አይደለም ያማረኝ። አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ምንድን ነው?
አዎ ጎበዝ። ዛሬ ሳሪነት በጣም ወድሻለሁ። ፍቅር ቅርቅር አድርጌሻለሁ የኔ ንግስት። ከአንቺ ውጭ ህይወት ሁሉ ያስጠላኛል። አንቺ እኮ ከሌለሽ ህይወት ሁሉ በቃ አስጠልት ነው የሚለኝ። መጠጥ ይዤ ጥድፍ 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 ስል ነው ማመሸው። ተረጂኝ please።
እሺ እረዳሃለሁ። ና አሁን ግባና ተኛ። ትንሽ አረፍ በል።
አይደለም እንደውም ልንገርሽ፣ አልረዳም የምትይኝ ከሆነ እዚህ ነው ግድም ብዬ አልወጣም። እዚሁ በቃ አንቺ ፍቅሬን ተረጂኝ። እምቢ እምቢ፣ በቃ ፍቅሬን ካልተረዳ አለ ታቅሽልኝ ተረዳሽኝ አይደል?
አረቀስ እሺ ና ግባ።
ከዛ የማይክል ጃክሰን እንሰፍናለን። ውስጥ ገብተን አልጋ ላይ ጥድፍ ጥድፍ እንላለን።
ኧረ ቀስ
እንደ ሄድሽ እኮ ወይ ትኬት ከፈኝና ሂጂ። ሰርስረሽ ገባሽ እኮ መሬት ውስጥ።
አይ የትም አልሄድኩም። በል ደህና እደር።
ቆይ ቆይ ቆይ፣ የምን ደህና እደር ነው እንዴ? የጀመርሽውን ፊልም ተመልከች እንጂ ምንድን ነው ደህና እደር ማለት? ወደዚህ ሳይሆን ወደ ፊልሙ ብታይ ይሻላል።
ሳስበው ያንተ ምላስ የሚያሳየኝ አይመስለኝም። ገብቼ ብተኛ ነው የሚሻለው።
ኧረ በሌሊቱ ያዩት የተመለከቱት በማጣት በማግኘት ምነት ያለሽ ሱሪ ታርግሹ
ፈለካቸው ለጊዜው በአደራ መልክ እኔ ጋር ይቀመጣሉ።
አንቺ ድብ መሳይ የሆንሽ ልጅ፣ ይሄ ልጅ ጨዋታሽን ተይ አላልኩሽም? አያዋጣሽም እንዴ? አንቺ እኮ ሁለት ፀጉር ያወጣሽ ሰው እኮ ነሽ። ምንድን ነው እንደ ልጅ የሚያደርግሽ እንዴ? ሚጢ ጡጦ እንጣልሽ።
እንግዲህ ምን መሰለክ፣ አሁን የስልኬን pattern ትከፍትልኛለህ። ከዛ ሱሪክን ሰጥካለሁ። እምቢ ካልክ ግን እንደዚሁ ትወጣለክ፣ እንዲሁ እንዳማረብክ።
ይኸውልሽ አጉል እንደ ልጅ የሚያደርግሽን ነገር ተይ ተይ፣ ነግሬሻለሁ።
ውይ አልተውም፣ አልችልም፣ አልተውም። ምን መሰለክ፣ በጣም ቀላል እኮ ነው። አንተ የስልኬን password ንገረኝ፣ እኔ ደግሞ ልብሶችህን ሰጥካለሁ።
ኧረ እባክሽ እውነት አልከፍትም። እንደዚች ሆኜ እወጣለሁ። አልከፍትም። Pattern ምናምን የሚባል ነገር የለም። እርሺው ብልጦ አልከፍትም።
ምን እንደዚህ የተንዘላዘልክ ልትወጣ ነው? ኧረ ተው፣ ኧረ ተው፣ ደስ አይልም።
ምን አገባሽ እንዴ? ምን አገባሽ? እንደፈለኩ ብሆን ይመለከትሻል? ይመለከትሻል ወይ? ቁልጭ ቁልጫቱ ይመለከትሻል? አይመለከትሽም።
እንግዲህ እኔ የታናሽነት ምክሬን ሰጥቻለሁ። እምቢ ካልክ ግን እንደ ልብ መሆን ትችላለህ።
ክፍት አሮጊት እንዲህ ሲያዩሽ ራሱ እኮ በቃ ይሆንሻል። አሮጊት ነገር ነሽ። አይነግሩሽም ግን። ለማንኛውም እሺ አምጪና ይከፈትልሻል።
እሺ እንደዛ ከሆነ በጣም ጥሩ።
አትንኪኝ፣ አትንኪኝ፣ አትንኪኝ። የታጠብኩ ሰው መጀመሪያ በእንዶድ ታጠቢ እንትንሽን አሲዳ መጀመሪያ በደንብ እጅሽን አትታጠቢም? የኔን ሰውነት ለመንካት ዝም ብላ እንትን ትላለች። የኔን የመሰለ diamond ሰውነት። ምን አይነት ዝርያ ነው ያላቸው ቤተሰብ?